ሰላም ሰላም፣ ውድና የተከበራችሁ የአሚቴክ ቲዩብ ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሁላችሁም ሰላማችሁ ይብዛልኝ እያልኩኝ ዛሬ አጠር ባለ መልኩ የህይወት ሳይኮሎጂ አቀርብላችኋለሁ። በመጀመሪያ ቻኔሌን አባል ያልሆናችሁ subscribe እንዲሁም የደውል ምልክት በመጫን ቤተሰብ እንድትሆኑ እጋብዛችኋለሁ። ወደ ትምህርት ልግባ። የህይወት ሳይኮሎጂ። ምናልባትም የሚያስጨንቁህ ነገሮች ስላንተ መጨነቅ ግድ የሌላቸው ይሆናሉ እና ነፍስህን አታስጨንቃት። ለነፍስህ ስለ ወደፊቱ መጨነቅ ሀዘኑ ከመምጣቱ አስቀድሞ ማዘን። ምናልባትም የሚያስጨንቁህ ነገሮች ስላንተ መጨነቅ ግድ የሌላቸው ይሆናሉና ነፍስህን አታስጨንቃት። እንደዚህች አይነት ነፍስ ነገሮች እንዲመጡ በመናፈቅ ዛሬን በመደሰት ችሎታዋን ስለምታጣ እረፍት አይኖራትም። እየተቃረበ ስላለ መጥፎ ዜና በጣም የምንጨነቅበትን መንገድ ካሰብነው የሚገርም ነው። በመጠበቅ ማለት በትርጉሙ ገና አልተከሰተም ማለት ነው። ስለዚህ አስቀድሞ የሚሰማን መጥፎ ስሜት በፈቃደኝነት የሚደረግ ነው ማለት ነው። እኛ የምናደርገው ግን እንደዚህ ነው። ጥፍሮቻችንን እንበላለን፣ ጨጓራችንን እንታመማለን፣ በዙሪያችን ያሉ ሰዎች በማይገባ ሁኔታ እንገፋለን። ለምን? ምክንያቱም በቅርቡ የሆነ መጥፎ ነገር ሊከሰት ይችላል። የድርጊት ሰው ግን በእንደዚህ ያለ ሞኝነት በመጨነቅ ጊዜውን አያጠፋም። በስራም የተጠመደ ነው። ተግባራዊ ሰው ሊሆኑ የሚችሉ ነገሮች ሁሉ አስቀድሞ ሊጨነቅ አይችልም። አስበው፣ ሁሉም መልካም ቢሆንና ይህ የሚመጣ ዜና ከጠበቅከው የተሻለ ቢሆን፣ ይህ ሁሉ ጊዜ አስፈላጊ ቢሆን ፍርሃት ባከነ ማለት ነው። መጥፎ ቢሆን ደግሞ በፍቃዳችን ችግሩ ከሚያመጣብን በላይ ለተጨማሪ ሰዓታት ማዘናችን ነው። በጭንቀት ያሳለፍከው ጊዜስ በምን ትመልሳለህ? የመጨረሻ ሊሆን የሚችለውን ቀን በጭንቀት ልታሳልፈው ትፈልጋለህ? ሌሎች በመቀመጫቸው መርዝ ላይ ተቀምጠው መጥፎ የሆነ እጣፋንታቸውን በስጋት እየጠበቁ ሳለ አንተ አንዳንድ ማሻሻል ማድረግ የምትችለው በየትኛው ሌላ አካባቢ ነው? መጥፎ ዜናው ይምጣ፣ በመጣ ጊዜ እንዳመጣጡ ትቀበለዋለህ። ቀድመህም አትደናበርለት። የዛሬ ትምህርታችን የህይወት ሳይኮሎጂ በሚለው ርዕስ ይሄንን ይመስላል። በሚቀጥለው የፍቅር ሳይኮሎጂ እንዲሁም የተለያዩ የሳይኮሎጂ ትምህርቶችን ይዘንላችሁ እንቀርባለን። እስከዛ ሰላም ሰላም ሆኑልን።